እኔ የከፈትኩላቸው ሰዎች፣ ቻናል የከፈትኩላቸው ሰዎች ሳያቸው ትልቅ ቦታ ደርሰው ሳያቸው እግዚአብሔር ነው የምላችሁ ከልቤ ነው ደስ የሚለኝ ማለት ነው። ከልቤ ምንም ጥርጥር የሌለበት እይታ ሲኖራቸው subscribe
ታዲያ ደስ ስላሌለህ ነው አብርሽ፣ ደስ ስላሌለህ ነው ወይ? እንዳንተ እኮ መልካም ሰው የለም እኮ። ሌላኛው ቢሆን እኮ በ strike ነበረ የሚያጥረገርገን። ለማንኛውም ውድ ቤተሰቦቼ አቤኒና አብርሽ ታርቀዋል። ከአሁን በኋላ አብረው ይሰራሉ። ከአሁን በኋላ አብረው ይበላሉ፣ ይጠጣሉ ማለት ከዛ ይሸራረታሉ፣ share ምናምን ይደራረጋሉ። ሰምታችኋል። አሁን ራሱ አብርሽ ሸርቶለታል ለአቤኒ፣ ወንድሜ ሰርተህ ታኮራኛለህ ብሎ ሸርቶለታል ማለት ነው። እውነት ለመናገር እኔ የከፈትኩለት ሰው ሁሉ ጥሩ ደረጃ ደርሰው እያየውኝ ነው ብለዋል ማለት ነው። እያየን ነው እኮ አብርሽ፣ እኛ ራሱ እንደዚህ ቁጭ ብለን እያየን እኮ ነው። አንተ የከፈትክላቸው ሰዎች ይኸው ሰንደል ሰንደል ሆነው ጥሩ ደረጃ እየደረሱ ማለት ነው አሉ እንጂ እዛ ቡታጀራ ውስጥ ቁጭ ብለው የወሬ ቋት የሆኑ፣ የወሬ ቋት፣ ወሬ ብቻ መለፍለፍ፣ ስንትና ስንት ዓመት ቻናል ከፍተው ወይ share አያደርጉ፣ ወይ ሰው አያሳድጉ፣ ወይም ደግሞ ይሄ የመዳን ቅመሞችን share አያደርጉ። ምን ነበረበት እኛም ብታስታውሰን? አብርሽ ማስታወሱ አይቀርም ውድ ቤተሰቦች። አዎ አንድ ቀን ተስፋ አንቆርጥም፣ ለእኛም ይተባበረናል። እውነቴ ነው የምላችሁ፣ እንዴ ወደ ኋላ አይልም። እና ውድ ቤተሰቦቼ በጣም ደስ ብሎኛል። ለማንኛውም ስለታረቃችሁ፣ በዚህ ሁኔታ ስላየዋችሁ በጣም ቅን ልብ እንደሆነ በዚህ አጋጣሚ ተረዱ። በነገራችን ላይ እኮ ሁሉም ይፈርድልሃል አብርሽ፣ ሁሉም ይፈርድልሃል። አሁን ሚዲያ ላይ ያለው ነው ይቅርታ መጠየቅ ያለበት። በነገራችን ላይ አንዳንዱ ጠይቋል፣ አንዳንዱ አለ ምላሳም የሆነው ሰው እናንተ ተውት። እና አቤኒ እንኳን ደህና መጣህ። ካሁን በኋላ ቂም አንይዝብህም። በስርዓት ስራ፣ ሚስጥር ጠብቅ። ሚስጥር አይባከንም። እሺ፣ የደወለልህ ሁሉ አታውራ። የደወለልህ ሁሉ፣ የጠየቀ ሁሉ ለአንተ እኮ ወዳጅህ መስሎ ጠላት የሆነ ስንት ሰው አለ። ስንቱ እየደወለ ነበረ ስለ እነሱ ሚስጥር የሚጠይቀህ የነበረው ከዚህ በፊት ማለት ነው። ውድ ቤተሰቦቼ ልክ ሩታ በመጣችበት ሰዓት እንደዛ እየጠየቁት ነበረ ማለት ነው። ግን ይናገራል ብላችኋል? ወላሂ አለም የሚናገር አይመስለኝም። እንዴት አድርጎ ነው የሰው ሚስጥር አሳልፎ የሚሰጠው? አይሰጥም። እሱ ሳይሆን የሆነ ያጋጫቸው ነገር ሊኖር ይችላል በእርግጥ። ነገር ግን አሳድጉት፣ subscribe አድርጉት። ወደኋላ እንዲልብኝ አልፈልግም። የትኛውም ሰው ወደኋላ እንዲል አልፈልግም። ሲቀጥል እኔ የከፈትኩላቸው ሰዎች ጥሩ ደረጃ እየደረሱ ነው እያለ ነበረ። አዎ አቤኒ ነው የተጎተተው ወደ ጀርባ ማለት ነው። ሁላቸውም ከ40,000 እስከ 46,000 subscribe እስከ 50,000። ወይኔ እኔ ብቻ ነኝ 3,000 መግባት ራሱ ያቃተኝ። እረ እናንተ ተው፣ እረ ተው፣ ፈጣሪያችሁን ፍሩና subscribe አድርጋችሁ 3,000 ያስገቡኝ። እውነቴን ነው የምላችሁ። እኔ አብርሽ ምን አይነት ቪዲዮ ብንሰራ ነው እሺ share የምታደርግልን? እውነቴን ነው የምልህ ምን አይነት ቪዲዮ ብንሰራ ነው? ምክንያቱም አላስታውሳችሁም አትለንም፣ እርግጠኛ ነኝ። ብቻ የሆነ ምላሳችን የረዥም የነበረችው ቀነሰ ስናደርግና የሆነ ስራ ጥሩ ስራ ይዘን ስንመጣ በእርግጥ share ያደርግልናል። በዚህ ተማመናለሁ። ውድ ቤተሰቦች እኛ እኮ ምላሳችን እሾህ እሾህ የማንደርስበት ወጋ እያደረግን፣ ስለዚህ እንዴት ነው የሚሸረትልን? አይሸረትልንም። ግን አስታውሰን አስታውሰን። አያችሁ አይደል? እዛ ቁጭ ብላችሁ የወሬ ቋት የሆናችሁ ቡታጅራ ውስጥ እከሌ ወለደች፣ የወለደችው አልወለደችም፣ ያልወለደችው ወለደች፣ ያገባችው አላገባችም፣ ያልፈታችሁ ፈታች እያላችሁ ወሬ የምታወሳስዱት ማለት ነው። አንድ ሰው ሳትለውጡ ለአንድ ሰው ቻናል ከፍታችሁ ሳታሳድጉ እሱ ስንት ሰው አሳደገ መሰላችሁ? ስንት ሰው ስንት ቻናል ነው ያለው አሁን? ስንት ቻናል ግሬሲ ብሎ ሲከፍት አብረሽ ግሬሲ ብሎ አዳም የቀየረና እኛ የአብርሽ አድናቂዎች ወይም ደግሞ ደጋፊዎች በሙሉ ሄደን subscribe ያደረግናቸው አበረታታናቸው። አያችሁ አይደለ? እሱ የያዘው ነገር በሙሉ ይዘን እየተጓዝን ነው ማለት ነው። ስለዚህ በዚህ አጋጣሚ መልካም ስራም ሲሰራ መልካምነቱም ይዛችሁ መልካምነት ዝሩ በውስጣችሁ። እውነቴን ነው የምላችሁ፣ መልካምነት እየዘራችሁ ሂዱ። እሱ የሚያደርገውን ነገር አድርጉ፣ እናንተም ለማድረግ ዝግጁ ሆኑ። በቃ ባጭሩ የምር እንደዛ ነው እኔ የማስበው ማለት ነው። መልካም ስራ የምታዩ ከሆነ፣ መልካም ስራ የምትከተሉ ከሆነ መልካም ስራ ለመስራት ዝግጁ ትሆናላችሁ፣ ቅርብ ትሆናላችሁ። ስለዚህ የምንከተለውን ምንድን ነው? እሱ ጥሩ ስራ እየሰራ ሰዎችን እያሳደገ ሰዎችን ጥሩ ደረጃ እንዲደርሱ ሰበብ እየሆነ ስለሆነ እኛም መሆን አለብን ለሌላኛው ሰው፣ ከኛ በታች ላለው ሰው ማለት ነው። ከኛ በታች አሁን ሰው አለ? እኔ አዎ ማንም የበታች የለም። በእርግጥ ግን ዝቅ ያለው ያኔ ሰርቶ ለመለወጥ የሚጥረውን ከፍ ማድረጉ እኔ በጣም ደስ ብሎኛል። ከራሴ በላይ ከኔ በላይ እንዲደርሱ ነው የምፈልገው እያለ ነበረ አብርሽ። መልካምነትን ቀጥልበት፣ አይቀይርህ። እንደነዛ ምንድን ነው ትጉጉፍት እንደሆኑ ሰዎችም አትሆኑብን። በዚሁ በዚሁ ባህሪህን ቀጥልበት። እውነት ለመናገር ከአሁን በኋላ ግን ካሜራማን አቤኒ ነው መሰለኝ ማለት ነው። ምክንያቱም ከዚህ በኋላ የተሻለ ስራ እንሰራለን፣ ከዚህ የበለጠ ሰርተን እናሳያለን ሲል አብረው የሚሰሩ ነው የሚመስለኝ። ሲጀመር ደግሞ እኔ እንዴት ደስ እንዳለኝ ታውቃላችሁ ውድ ቤተሰቦቼ። እኔ በነገራችን ላይ የሰው ደስታ በጣም ነው የሚያስደስተኝ፣ በጣም ማለት ነው። እኔ ምቀኛም አይደለሁም፣ በጣም ነው የሚያስደስተኝ። እና ወንድሜ ሰርተህ ታኮራኛለህ ሲለው አያብርሽ አያብርሽ፣ እና ለማንኛውም ይጨምርልህ፣ ከዚህ የበለጠ የምታደርግ ጀግና ወንድ ያደርግህ። ሌላኛዋ ደግሞ ሀይሚሻ እንግዲህ ዛሬ ተለያዩ እያላችሁ ነበረ ማለት ነው። ማይኩ አንተና እኮ ነው ይዞት የሄደው ማይኩ ማለት ነው። እኔ አልዋሽም፣ ይቅርታ አድርጉልኝና ማለት ነው። ማይኩ ብሩኬ ይዞት ሄዷል። ስለዚህ prank ነው እየተደራረጉ ያሉት ይመስለኛል። ሲቀጥል ደግሞ ያፈቀረችው ብሩኬ ነው ባጭሩ ማለት ነው። ጠብቁ፣ በዚህ ሰሞን ብሩኬ አንተን ነው ያፈቀርኩኝ ትለዋለች። የዛኔ ይገባቸዋል። እንዴት ነው አትሉኝም? ብሩኬ እንዴት አፈቀረች ልትሉ ትችላላችሁ። ቆይ የምነግርህ ነገር አለ መሄድ የለብህም ስትለው ነው የሄደው። አይ እኔ መስማት አልፈልግም ማለት ምንም አዲስ ነገር ስለማይኖር መስማት አልፈልግም አላት። ጠይብ እሷ ደግሞ አዲስ ነገር ቢኖርስ አለች። ቆርጬ አውጥቼዋለሁ ያ part፣ እውነቴን ነው የምላችሁ። ስለዚህ አንተን ነው ያፈቀርኩኝ ብሩክዬ፣ የኔ ውድ የኔ ሸበላ እና መናገር ፈርቼ ነበረ ልትለው ነው ማለት ነው። ስለዚህ የሆነ ጊዜ አምጥታ ወይም ደግሞ ትቼዋለሁ፣ እሱን ልጁን ትቼዋለሁ፣ በቃ አልፈልግም። ደግሞ እኮ ፍቅረኛ አለው አንቺ ወስላታ አንቺ እውነቴን ነው የምልሽ ብሩኬ ይሻልሻል። እሱ ይሄ ልጅ የምትይው ልጅ ፍቅረኛ አለው፣ ፍቅረኛ አለው። ስለዚህ እንድትጎጂ ካልፈለግሽ አርፈሽ ቁጭ በይ፣ አርፈሽ ቁጭ በይ እንጂ እሱ ይሄ ከሌላ ሴት ጋር የተላላጠ ወንድ ለትዳር አይሆንም by the way ማለት ነው። ምክንያቱም ልክስክስ ናቸው እንደዚህ አይነት ወንዶች። እውነቴን ነው የምላቸው፣ ረጋ ብለው ቁጭ አይሉም። እኔ አላቅም፣ እኔ ደርሶብኝ አይደለም ቤተሰቦቼ ግን የደረሰባቸው ሴቶች አሉ። ከዛም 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 ይለካከሳሉ። ከዛ በኋላ ትዳራቸው ላይ ቀጥ ለጥ ብለው አይቆሙም። ሄደው እንደ ዝንብ ወጥ ላይ የሚገባው የለም፣ እንደ እርጎ ዝንብ ነው የሚባለው፣ እንደሱ ማለት ነው። ሄደው እዛ የሚጀነጅ ነው ሚስቱን ቤት አስቀምጦ ማለት ነው። ሚስቱን ቤት አስቀምጦ ከሌላ ሴት ጋር ስልኩን በ pattern ቆልፎ የሚጀናጀኑ ወንዶች አሉ። እኔ በዚህ አጋጣሚ ለምን አልነግራቸው? አንዲቷ ተጀናጅና ለዛውም ዘመዴ ናት፣ የሰው ባል ጀንጅና ማለት ነው። ውድ ቤተሰቦች ጀንጅና። እኔ ይሄ አገር ራሱ ስገባ ቤተሰብ ውስጥ ከቤተሰብ ጋር ቁጭ ብዬ ነው የምናገረው። እና የሰው ባል ጀነጀነች ጀነጀነችና እቺ ልጅ ያቺ ደግሞ ዘመድሽ የኔን ባል ጀንጀና አለች፣ ለምንድን ነው የምትጀነጅነው ብላ እኔን አትይዘኝም መሰላችሁ? እኔ ምን አገባኝ እንዴ? እኔ ምን አገባኝ? እኔ የምጠላው ነገር ቢኖር ይሄ የሰው ባል መጀንጀን፣ መለካከስ፣ ይሄ ከወንድ ጋር መላላጥ አልወድም ሲጀመርም። እና እኔ ተዠለጥኩላችሁ፣ እኔ ተሰደብኩኝ፣ ስራ ልሰራ አሳጡኝ ስየተደወለብኝ ማለት ነው። እኔ ምን አግብቶኝ ዘመድሽ ናት እና ዘመዴ ብትሆንስ እኔ ምን አግብቶኝ ነው? አይመለከተኝም። እህቴ ብትሆን እሺ ቀቅዬ ደፋታለሁ። ምንም ምንም ይሁን ምንም ላደርጋት እችላለሁ። ነገር ግን እቺ ዘመድ ናት፣ የርቀት ዘመድ ናት። እኔን ተፋቶኝ ባካችሁ ብልም የለም፣ እንዲያውም ዘር ማንዘራችሁ ለሚበል የተባልኩበት ጊዜ አለና በዚህ አጋጣሚ እንደዚህ ወንድ የምትዘርፉ ሴቶች ዘመድ ታሳፍራላችሁ። እውነት ለመናገር ዘር ማንዘራችሁ ታሰድባላችሁ። በምን የመጣ ነው ግን ያመጣሁት አሁን በሀይሚ ማለት ነው፣ በሀይሚ ነው።